በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙኝ። እግዚአብሔር ያከበራችሁ መላእክት፣ ጻድቃን ምስጋና መፈጸም የማይቻላችሁ የእመቤታችን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከትና ልመናዋ ከንጉሳችን ከመላው ሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ከታምሩ አስቀድሞ ይህን ሕዝቡም አዘን ልቦናቸው ከፍቶ ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብርና ልዕልና ምስጋና በልቦናቸው አሳድሮ አኑሩ። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም አምላክ ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበረ። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋን እመቤታችንን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። የእመቤታችን ክብርና ምስጋና ሁሉ ተጽፎ ቢኖር ምን ብራና በቻለው ነበረ? ሊሰማውስ የሚችል ምን ጆሮ ነው? ሊወስንስ የሚችለው ምን ልቦና ነው? አስቦ ሊደርስበት የሚችል እንደምን ያለ ነው ሕሊና ነው? ነገር ግን የተቻለን ያህል ከምስጋና ጥቂት እነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበረ። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ድረስ በብዙ ምሳሌ የታየች ትነገር ነበረ። የእመቤታችን ትውልዷ በአባቷ በኩል በንጉሥ ዳዊት ወገን ነው። በእናቷ በኩል በሊቀ ካህናቱ በአሮን ወገን ነው። የአባቷም ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠ? ኃጢአትን ከማሰብ መጠበቅ ከመላእክትስ እንኳን ያልተቻላቸውን ከቀደሙት ወራት ያስጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችንስ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠሩ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳቧ እንደ አምላክ ሐሳብ ነው። እመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆናለች። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበረ። እመቤታችን ማርያም በሐዋርያት ትነገር ነበረ። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥኡ መድኃኒታችሁ ስለሆነች በጎ አገልግሎትን ለሚያገለግሉ ዋጋ ትሰጣቸዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሉ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ። የሰማይ መላእክት የሰማይም በሰማይም ያሉ መላእክት ይሁን ይደረግ ይበሉ። ለእመቤታችን ስግደት እንደሚገባ ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣሽ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገንሽ እኔም አመሰግንሻለሁ። የጠፋውን በግ አዳምን የፈለገ ባገኘ ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድን ጠላት ሔዋንን ጽኑ የሚወግዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳንና ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ የተወለደ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምር የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽና እናቱ አገልጋይ ተብለሻልና እግዚአብሔር በባሕርይሽ ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችን ያስተሰርይ ዘንድ ለምኝልን። አሜን። ለምኝልን። ልመናዋና ልመናዋና ጸሎቷ በእውነት በእኔ በኃጢአተኛው በገብረ ሥላሴ በአጸደ ማርያም በእህተ ኢየሱስ ላይ በእውነት ይደረግና እናታችን ድንግል ወላዲተ አምላክ ያደረገችው ታምር ይሄ ነው። አምላክን የወለደች የእመቤታችን ድንግል ድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን በስዕሏ አድራ ያደረገችው ታምርን ስሙ። በአፍራንጊያ አገር በከበረ ልብስና በወርቅ በብርና እጅግ የከበረ አንድ ነጋዴ ነበረ። ያም ሰው ሥጋ የለበሰች የምትመስለውን አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንን ስዕል ዜና በሰማ ጊዜ ፈጽሞ ደስ አለው። ገንዘቡንም ሁሉ ነግዶ ንግዱን ትቶ ድሃ መስሎ ወደ ጼዴንያ ሀገር ሄደ። ስዕሏም ሰርቆ ወደ አገሩ አፍራጊያ ይወስዳት ዘንድ ይህንን ምክንያት አደረገ። ስዕሊቷንም አግኝቶ ወደ አገሩ ይወስዳት ዘንድ የተጠረገ መንገድን ሊያገኝ ደጅ እየጠና እመቤታችን በጸደንያ የተሰራች ቤተ ክርስቲያን ሁሉ 2 ዓመት ያህል ሲያገለግል ኖረ። እመኔቷም ግን የመነኮሳትን በር ፈጽማ ትጋት ትጠብቃ ነበር። አፍራንጊያውም ስዕልቷን ይወስድ ዘንድ እንዳልተቻለው ባወቀ ጊዜ ሾተል ይዞ እጁን በመስኮት አዝልቆ ከስዕሏ የስጋ ቁራጭ ያህል ቆረጠ። ያን ጊዜ ከስዕሏ ደም ወጣ። እሱም የስጋዋን ቁራጭ ያህል ይዞ ወጥቶ ተሰወረ። ያን ጊዜ ሰዎች አውቀው ፈልገው በጭንቅ አግኝተው ያዙት፣ ይገሉትም ዘንድ ወደዱ። ያን ጊዜ እኔን ስለመውደዱ ክብር ለሚሆን ወስዷል እንጂ ይህንን በክፋት አላደረገውምና ተዉት፣ አትግደሉት የሚል ቃል ከስዕሏ ተነገረ። ነገር ግን የተቆረጠውን ስጋ ከሱ ወስዳችሁ ከተቆረጠው ቦታ ግጠሙት፣ ያን ጊዜ አኑሩት እና ተጠብቆ ቀድሞ እንደነበረ ሆነ። ነገር ግን የደምና የሾተል ፍለጋ እስከ ዛሬ ድረስ ታውቆ ይኖራል። በአርያም ለሚመሰገን አምላክ በወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን አማላጅነት ተአምራት ለገለጸ ለእግዚአብሔር ምስጋና ይገባል። ልመኗ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን።